للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصادقون. والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون. والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رءوف رحيم.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ሰኞ ጁማደል ኡላ 26 1439 ክፍል 66 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ባለፉት ሳምንቶች አህለ ሱና ወልጀማዓ ዘንድ ለሶሐቦች ያላቸውን ደረጃና ሶሐቦችን በጥሩ እንጂ በመጥፎ ማንሳት እንዳሌለብን ገልጸናል። ከመሆኑም ጋር አሕባሾች ከሶሐቦች መሃል ደስ ያላላቸውን ሰው በሱ ዙሪያ መጥፎን ነገር እንደሚያወሩ፣ በተለይ ደግሞ ሙዓዊያ ኢብን አቢ ሱፊያንን የረሱልን ሰለላሁ ዐለይሂ ወሰለም ባልደረባና የዋህይ ጸሐፊን በተመለከተ ያላቸው አመለካከት እጅጉኑ መጥፎ እንደሆነ፣ ሙዓዊያ ላይ የሌለባቸውን ነገር እንደለጠፉ አይተን መጨረሻ ላይም የሙዓዊያ ዑድራቸው ምን እንደነበረ፣ ከዓሊ ጋር ያልተግባቡበት ምክንያት ምን እንደሆነ አይተናል። ዛሬ በአላህ ፈቃድ የምናየው በዚህ ዙሪያ ሐዲስን ሸርሕ ያደረጉ ታሪክን በፍትህ ያጠኑ ዑለሞች ምን እንዳሉ የምንዳስበት ትምህርት ሲሆን፣ በመሰረቱ በሰሓቦች መሃል የተፈጠረውን አለመግባባት እንዴተኛውም ነጥብ ያነሳን ዝም ብለን ልናወራው አይገባም። መጥፎ ከሚባለው ልንታቀብ ይገባል። ማንሳቱ ካስፈለገም የተሳሳቱ ሰዎችን ለማረም ሊሆን ይገባል እንጂ አንደኛውን ጥፋተኛ ሌላኛውን ትክክለኛ ለማድረግ ሊሆን አይገባም። ነገሩ እጅጉን የሚከፋው ደግሞ ስሜትን መሰረት አድርጎ ሲሆን፣ ባለፈው ደርስ ላይ እንደጠቀስነው ሙዓዊያና ከሳቸው ጋር የነበሩ የተወሰኑ ሰሓቦች እንደዚሁ ታላላቅ ታቢዒዮች የዑስማን ደም ፈሶ መቅረት የለበትም የሚል ዓላማና ግብ ነበራቸው። ዓሊ ደግሞ ትንሽ እንረጋጋ፣ ገዳዮች ማን እንደሆኑም ቀጥታ ማንነታቸው በግለሰብ ደረጃ ይታወቅ የሚል አቋም ነበራቸው። ሙዓዊያ ይህ ማለት ህገወጦች እንዲበዙ ሙስሊሞች ሰላም እንዲያጡ ያደርጋልና ፈጣን እርምጃ መወሰድ አለበት የሚል አቋም ነበር ያላቸው። ለሁለቱም ዑዝር ልንሰጥ ይገባናል። የአህለ ሱና ወልጀማዓ አቋምም ይሄ ነው። የነቢዩ ሰሓባ መሆኑ ከተረጋገጠ ስሜትን በመከተል መጥፎ ነገር አድርጓል፣ ጠሟል፣ ኢላ ገይሪ ዛሊክ አይባልም። 923ኛው ዓመተ ሂጅራ ላይ የሞቱት ኢብን ሐጀር አልሀይተሚ ረሒመሁላህ ተዓላ ومن اعتقاد أهل السنة والجماعة أن ما جرى بين معاوية وعلي رضي الله عنهما من الحروب فلم يكن لمنازعة معاوية لعلي في الخلافة للإجماع على أحقيتها لعلي ናት። ከአህለ ሱና ወልጀማዓ እምነት አንዱ በዓሊና በሙዓዊያ መሃል የተፈጠረው ግጭት ሙዓዊያ ከዓሊ ስልጣን መቀማትን ፈልገው አልነበረም። በጊዜው የነበሩ ሰዎች በሙሉ ስልጣኑ የሚገባው ለዓሊ እንደሆነ ያውቁ ነበረ። ፊትናም የተከሰተው ሙዓዊያ ስልጣን ይገባኛል ብለው አይደለም። ሙዓዊያ የዑስማን ገዳዮች ተላልፈው ይሰጡን እኛ ቤተሰቦቹ ነን በማለታቸው ምክንያት ነው ፊትና የተፈጠረው ብላ። ኢብኑ ኸልዶንም ረሒመሁላህ ተዓላ 808ኛው ዓመተ ሂጅራ ላይ የሞቱት የታሪክ አዋቂ በሙዓዊያና በዓሊ መሃል አለመግባባት በተፈጠረ ጊዜ የሁለቱም ዓላማቸው ዱንያዊ ጥቅም አልነበረም። አው ለኢታሪ ባጢል ወይም ደግሞ ባጢልን መርጠው አልነበረም ከሁለቱ መሃል የተኛውም፣ ወይም ደግሞ ምቀኝነትም ኖሮባቸው አልነበረም። እነማ ሁሉም የራሳቸው የሆነ አመለካከት ነበር ያላቸው። ምንም እንኳ ሐቁ ያለው ከዓሊ ጋር ነው ብንልም ሙዓዊያ ረዲየላሁ ዐንሁ ወአርዳህ ባጢልን አስበው አልነበረም የተንቀሳቀሱት። ሐቅን ከመፈለጋቸው ጋር በተወሰነ መልኩ ሐቅ ከሳቸው ጋር አልነበረም እንላለን። ሁሉም በንያቸው ሐቅን ነበር የሚፈልጉት ብላ አብዱላህ አልሐበሺ ከሚለው በተቃራኒ ማለት ሙዓዊያ ስልጣን ፈላጊ ነበር፣ ዱንያ ፈላጊ ነበር ኢላ ገይሪ ዛሊክ። እነዚህ ቀደምት ዑለሞች ደግሞ ማናቸውም ዱንያን ፈልገው አልነበረም፣ በመሃላቸው ምቀኝነትም ኖሮ አልነበረም፣ ባጢልንም ለመነሰር አልነበረም። ሁሉም ሐቅን ነበር የሚፈልጉት ነው የሚሉት። በ459ኛው ዓመተ ሂጅራ ላይ የሞቱት ከሻፊዕያ መዝሀብ ኢማሞች አዋቂዎች መሃል አንዱ የሆኑት ዑመር ኢብኑ ዓሊ አዘንጃኒ ረሒመሁላህ ተዓላ በሙዓዊያና በዓሊ መሃል የተፈጠረው አለመግባባት ሰበቡ የፍቅህ የግንዛቤ ልዩነት ነው። አሊ አንድን ሰው ብዙ ሰዎች ሆነው በጋራ ከሆነ የገደሉት ሁሉም መገደል የለባቸውም። አንድ ግለሰብ የተገደለው ማንነቱ በታወቀ በአንድ ግለሰብ እጅ ከሆነ ነው ብለው ነበር የሚያምኑት። ሙዓዊያ ደግሞ ገዳዩ አንድም ይሁን ብዙ ሁሉም መገደል አለባቸው ብለው ያምኑ ስለነበረ ነው። ስለዚህ ሙዓዊያ ዑስማንን ገድለዋል የተባሉት ወይም ተሳትፈዋል የተባሉት በሙሉ ሁሉም መገደል አለባቸው ነበር የሚሉት። እነዚህም ፈጥኖ አለመግደልም ኡማው ላይ ትልቅ ችግር ያስከትላል። ሰላም እንዲጠፋ፣ ረብሻ እንዲስፋፋ ያደርጋል። መሪውን ራሱ ህዝብ እንዲያከብረው፣ የህዝቡ ደህንነት እንዲጠበቅ እንዲህ አይነት ሰዎች ፈጥነው መገደል አለባቸው የሚል አቋም ነበር ያላቸው በሚል እንጂ ሙዓዊያ ሌላ ዓላማ ኖሯቸው በጭራሽ አልነበረም ብላ ረሕመቱላሂ ዐለይህ። ኢብን ሐጀር አልመኪም ረሒመሁላህ ተዓላ ለሙዓዊያ እየተከላከሉ ባዘጋጁት ኪታባቸው ላይ እንደጠቀሱት ሙዓዊያ ስሜታቸውን ተከትለው አልነበረም ከዓሊ ጋር የተጋጩት። ሌሎችም ከዓሊ ጋር የተጋጩ ሰዎች ነበሩ፣ እንደነ ዙበይር፣ ጠልሓ የሚባሉ ታላላቅ ሰሓቦች። ሙዓዊያንም ይሁን ሌሎችን ለዚህ ያበቃቸው የዑስማን ወራሽ የሚባሉ ዑስማንን የገደለን ሰው ተከታትለው እንዲገደል የማድረግ መብትን ሸሪዓ የሰጣቸው ሰዎች ሐቃቸውን ማግኘት ስላልቻሉ ነው አለመግባባቱ የተፈጠረው። ከመሆኑም ጋር ዑድር ተሰጥቷቸዋል ብላ እነዚህና ሌሎችም የታላላቅ ዑለሞች ንግግሮች ስላሉ አብዱላህ አልሐረሪ ሐቁን ለመደበቅ የአንዳንድ ዑለሞችን ንግግር ከየመሃሉ እየቆረጠ ለማቅረብ ሞክሯል። የአቡል ሐሰን አልአሽዓሪን ንግግርም ለሱ በመሰለው መልኩ ደሊል ለማድረግ የሞከረበት ሁኔታም አለ። አቡል ሐሰን አልአሽዓሪ ለሙዓዊያ ዑድር ይሰጡ እንደነበረ፣ ሙዓዊያ ዓሊ ላይ አምፀው እንዳልወጡ፣ ሙዓዊያ ከዓሊ ጋር በዑስማን ጉዳይ አለመግባባታቸው ከዓሊ ጋር መጋጨታቸው ፋሲቅና ካፍር እንደማያስብላቸው አቡል ሐሰን አልአሽዓሪ በግልጽ ተናግረው ነበር። ይህን ንግግራቸውን በግልጽ ሳያስቀምጡት እነሱ በፈለጉት መልኩ ከፊትና ከኋላ ያለውን ንግግር ወስደው ይህን ንግግር ዘለውታል። መጨረሻ ላይም አሽዓሪ የሆነ ሰው በሙሉ لا يسوغ لأشعري أن يخالف كلام الإمام ብለዋል። የአቡል ሐሰን አልአሽዓሪን ንግግር ሊኻልፍ አይገባም። مع أن አቡል ሐሰን አልአሽዓሪ ሙዓዊያ ባደረጉት ድርጊት ፋሲቅ ሊባሉ አይገባም ከማለታቸው ጋር ለሙዓዊያ ዑድር እንዳላቸው ከመግለጻቸው ጋር ማለት ነው። የዓሊ መሪነት በቁርአን በሐዲስ ተነግሮ አይደለም፣ ሰዎች እጅቲሃድ አድርገው ነው። ሙዓዊያም ረዲየላሁ ዐንሁ ወአርዳህ እጅቲሃድ አድርገው ነው አቋም የያዙት። እጅቲሃድ ያደረገ ሰው ትክክለኛ አቋም ላይ ከደረሰ ሁለት አጅር ይኖረዋል። ሐቅን ፈልጎ እጅቲሃድ አድርጎ ሐቅን ሳያገኝ የቀር እንደሆነም አንድ አጅር ያገኛል የሚል ንግግር ነበር የተናገሩት። አብዱላህ አልሐረሪ ግን ባለፈው እንደጠቀስነው ሙዓዊያ እጅቲሃድ አድርጓል አይባልም፣ ዓላማው ሌላ ነበረ። ደግሞም ቁርአንና ሐዲስ እያለ እጅቲሃድ አይደረግም፣ ኢጅማዕ እያለ እጅቲሃድ አይደረግም የሚል ንግግር ነው አብዱላህ አልሐረሪ የተናገረው። አቡል ሐሰን አልአሽዓሪ ደግሞ ሙዓዊያ እጅቲሃድ አድርገው ነው ግልጽ የሆነ ነስ የለምና እያሉ በአንድ በኩል አሽዓሪ ነን እያሉ አልፎ ሁሉ አሽዓሪ የሆነ ሰው በሙዓዊያና በዓሊ ጉዳይ አቡል ሐሰን አልአሽዓሪን ሊኻልፍ አይገባም እያሉ እነሱ ራሳቸው አቡል ሐሰን አልአሽዓሪን ኻልፈው ተገኝተዋል። ከታላላቅ የሻፊዒያ መዝሀብ ፈቂሆችና አዋቂዎች ከሆኑት መሃል አንዱ የሆኑት ታጁዲን አሱብኪ ረሒመሁላህ ተዓላ ወኑምሲኩ ዐማ ጀራ በይነ الصሐባቲ ወነረ الኩለ ማእጁሪን ብለው ነበር። በሰሐቦች መሃል የተፈጠረውን አለመግባባት በመጥፎ ከማንሳት እንታቀባለን። ሁሉም ሐቅን ፈልገው ባደረጉት እንቅስቃሴና በሰሩት ስራ ምንዳ ያገኛሉ ብለን እናምናለን ነበር ያሉት ረሒመሁላህ ተዓላ። ኢማሙ ዘርከሺም ረሒመሁላህ ተዓላ የሰሐቦችን ደረጃ ከሚገልጹ ሐዲሶች መሃል አንዱን ካስቀመጡ በኋላ ይህ ሐዲስ የሰሐባን ደረጃ ከፍ ለማድረግና እነሱን ለማላቅ በቂ የሆነ ሐዲስ ነው። በእነሱ ዙሪያ መጥፎን ነገር ከመናገርም ምላሳችንን ማገድ እንዳለብን የሚያስረዳ ሐዲስ ነው። ልባችንም እነሱን በመጥፎ እንዳይጠረጥር መጠንቀቅ እንዳለብን የሚያሳይ ሐዲስ ነው። ጥሩ ጎናቸውን እንድናነሳ በመሃላቸው የተፈጠሩ አንዳንድ አለመግባባቶችም መጥፎን በማሰብ ሳይሆን ዲንን ለመርዳት ብለው ሐቅ ላይ ለመድረስ ብለው እንዳደረጉት ዑዝር እንድንሰጣቸውና በዚህ መልኩ እንድንረዳው የሚገፋፋ ሐዲስ ነው። ኢብኑ ደቂቅ አልዒድ ረሒመሁላህ ተዓላ ታዋቂው የሻፊዒያ ሌላው ኢማም በሰሐቦች መሃል ስለተፈጠረው አለመግባባት የሚነዙ ወሬዎች የተወሰነው ውሸትና ቅጥፈት ነው፣ ባጢል ነው። እንዲህ አይነቱን ነገር ደግሞ ዞር ብለን ልናየው አይገባም። ትክክል መሆኑ የተረጋገጠውን ደግሞ በጥሩ ልንተረጉመው ይገባል፣ ዑድር ልንሰጣቸው ይገባል። ምክንያቱም አላህ ሁሉንም ሰሐቦችን አወድሷልና በጥርጣሬና በግምት በቁርአንና በሐዲስ የተነገረውን ጥሩነታቸውን ልንሽረው አይገባም ብለዋል ረሒመሁላህ ተዓላ። ስለ አንዳንድ ሰሐቦች ሊነገሩ የሚችሉ አንዳንድ ጥሩ የማይባሉ ነገሮች ካላቸው ትሩፋትና ደረጃ አንፃር ሰፊና ትልቅ የሆነ ባህር ላይ ከሱ ውጪ የሆነ ነገር ጠብ እንዳለበት ነው የሚቆጠረው። ባዕድ የሆነ ነገር ባህር ላይ ጠብ ቢል ባህሩን ምኑንም ሊጎዳውና ሊቀይረው እንደማይችለው ሁሉ ሰሐቦች ካላቸው ብዙ ትሩፋት አንፃር ከነሱ መሃል አንዳንዶች ጋር ተገኘ የሚባለው ተከስቷል የሚባል ጥሩ ያልሆነ ነገር የነሱን ደረጃ ሊነካ ስማቸውን ሊያስጠፋ በጭራሽ አይችልም ተብሏል። ኢማም አሕመድ ረሒመሁላህ ተዓላ በሰሐቦች ዙሪያ ስለተከሰተ መጥፎ ነገር ከማውራት መታቀብ ያስፈልጋል ብላ ለማውራትም የተገደለን እንደሆነ ዑዝራቸውን ለመግለጽ ያጠፉ ሰዎችን ለማረምና ትክክለኛው ይህ ነው ለማለት ሊሆን ይገባል። ከሻፊዒያ መዝሀብ አዋቂዎች መሃል አንዱ የሆኑት ሌላኛው ኢማም ረሒመሁላህ ተዓላ አልሑለይሚ ለሰሐቦች እስትግፋር አድርጉላቸው የተባልነው ውስጣችን ላይ የእነሱን ጥላቻ አታድርግብን የአላህ ብላችሁ ዱዓ አድርጉን የተባልነው ብለዋል ረሒመሁላህ ተዓላ። እንደዚሁ ዘርከሺ ረሒመሁላህ ተዓላ ከነሱ ውስጥ አንዳንዶች ጥሩ ያልተባለን ነገር አድርገዋል ወይም ከነሱ ትክክለኛው የማይባል ነገር ተከስቷል ከተባለም ምላሳችን ያዝ ልናደርግ ይገባናል። አንዳንዴ በእርግጠኝነት አጥፍቷል እንድንል የሚያደርገን ማስረጃ ስለማይገኝ፣ ሌላ ጊዜ ደግሞ ሰሐባ ከሆነ ሰው ተገኝቷል የሚባልን መጥፎ ነገር ከማውራት እንድንታቀብ ስለታዘዘን አሉና ቀጥለው እጅግ በጣም አስተዋይ የሆነ ሰው፣ ለዲኑ ለአኺራው የሚጨነቅ ሰው ራሱን ሊመዘንበት የሚገባን ንግግር ተናግረዋል። መናገሩ የግድ ያልሆነን ነገር ከመናገር ዝም ማለት ብልህነትና ግዴታ ነው። ኢማም አሕመድ ረሒመሁላህ ተዓላ በሰሐቦች መሃል በዚህ መልኩ ስለተፈጠሩ አንዳንድ አለመግባባቶች ሲጠየቁ تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون የሚለውን የሱረቱ አልበቀራን አንቀጽ አንብበዋል። እነዚህ ያለፉ ህዝቦች ናቸው፣ የሰሩት አለላቸው፣ እናንተም የሰራችሁት አለላችሁ፣ እነሱ ይሰሩት ስለነበረው ነገር አትጠየቁም እናንተ የሚለውን የቁርአን አንቀጽ አንብበዋል ረሒመሁላህ ተዓላ። እነሆ ሰሐቦችን በሙሉ መውደድ ዋጅብና ግዴታ ነው። መልካም ጎናቸውን መዘርዘር የውዴታቸው መገለጫ ነው። እነሱ ላይ የሌለባቸውን መለጠፍ፣ አንዳንድ ጥቃቅን ነገሮችን እያነሱ ክብራቸውን ለመንካት መሞከር የሰሐባን ደረጃ ያለማወቅ ምልክት ነው። አልኢማሙ አልቁርጡቢ ረሒመሁላህ ተዓላ ታላቁ ሙፈሲር لا يجوز أن ينسب إلى أحد من الصحابة خطأ مقطوع به ይላል። ከሰሐቦች መሃል ወደ የትኛውም ሰሐባ 100% ጥፋት ነው የሚባልን ነገር ማስጠጋትና ጥፋቱን ከሱ ጋር ማያያዝ አይቻልም ብላ። ምክንያቱም ሁሉም ኸይርን ፈልገው ነበረ ጥረት የሚያደርጉት፣ አላህን ተባረከ ወተዓላ ለማስደሰት ብለው ነበር የሚንቀሳቀሱት ብላ። ወሀከዛ ከዚህ ከዑለሞች ንግግር ሙዓዊያ ኢጅቲሃድ አድርገው አላህን የሚያስደስት ዲኑን የሚጠቅም ነገር ለማግኘት ዲኑን የሚጠቅም ነገር ለመስራት ብለው አስበው አውጥተው አውርደው በወሰኑት ነገር ሌሎች ሰሐቦችም ከሳቸው ጋር ሆነው በደገፏቸው ነገር ስሜቱን ተከትሎ ነው ለዚህ የበቃው። ስልጣን ነበር የሚፈልገው፣ ዓላማው ሌላ ነበረ ማለቱ ትክክል እንዳልሆነ ከዚህ ከዑለሞች ንግግር እንረዳለን። ይህ ጉዳይ እጅጉኑ ውስብስብ ያለ ጉዳይ ነው። ጀማሪ ለሆኑ ሰዎች ይሄን ማንሳትም ከባድ ነው። ወላኪን ተገቢ ባልሆነ መልኩ ሰዎች አንስተውት አህባሾች ብቻ ሳይሆን ሺዓዎችም እንደዚሁ አንዳንድ የእምነትና የአካሄድ ችግር ያለባቸው ከአህባሽም ከሺዓም ውጭ የሆኑ ሰዎችም ጭምር ሙዓዊያን፣ ዐምር ብን አልዓስን አንዳንድ ሰሐቦችን እየመረጡ ክብራቸውን የሚያጎድፉበት ሁኔታ ስላለ በዚህ መልኩ መዳሰሱ የግድ ሆኖ ነው። ወኢላ በጊዜው የነበሩ ሰሐቦችንም ጭምር በተወሰነ መልኩ ግራ ያጋባ ጉዳይ ነው። ለዚህም ነው አልቃዲ ዒያድ ረሕመቱላሂ ዐለይህ ሰሐቦች በዚህ ዙሪያ በዓሊና በሙዓዊያ መሃል በተፈጠረው ጉዳይ ዙሪያ ለሶስት ተከፍለው ነበረ፣ ሶስት አይነት አመለካከት ነበራቸው ብላ። ሁኔታው ትንሽ ሙሽተቢህ ነበር፣ አሻሚና አወዛጋቢ ነበር። የተወሰኑት ጉዳዩን በጥልቀት መርምረው ሐቁ ያለው ከዓሊ ጋር ነው ብለው ዓሊን የረዱበት ከዓሊ ጎን የቆሙበት ሁኔታ፣ ሌሎች ደግሞ ከሙዓዊያ ጋር ነው ብለው ሙዓዊያን የረዱበት ከሙዓዊያ ጎን የቆሙበት ሁኔታ፣ ሌሎች ደግሞ በነገሩ ግራ ተጋብተው ሐቁ የቱ ጋ ነው፣ ሐቁ ከማን ጋር ነው የሚለውን ማወቅ ተስኗቸው ከሁለቱም ራሳቸውን አግልለው ርቀው የቆዩ አሉ። ሰሓቦች እንኳን እዚህ ደረጃ የደረሱበትን ጉዳይ እንደ ቀላል ቆጥረነው አንደኛው ሙናፊቅ ፋሲቅ ልንል በጭራሽ አይገባም። ፊትና ሲመጣ አይታወቅም። መጥቶ ስራውን ሰርቶ ከሄደ በኋላ ነው አብዛኞቹ የሚያውቁት። ሙስሊም በንግግሩ አላህን ሊፈራ ይገባዋል። ተራ ሙስሊምን እንኳን በተመለከተ ዝም ብሎ ማውራት አይቻልም። ሰሓቦችን በተመለከተ ሲሆን ነገሩ እጅጉን ጥንቃቄ ያስፈልገዋል። ነብዩ አለይሂ ሰላቱ ሰላም ሰሓቦቼን አትንኩ ብለዋል። አላህ በተከበረው ቃሉ ትክክለኛ አማኞች ከነሱ በፊት ያመኑ ሰዎችን ጥላቻ ልባቸው ውስጥ እንዳያደርግባቸው አላህን እንደሚለምኑ ነግሮናል። ሶሐቦችን አላህ ወዷቸዋል፣ ልንወዳቸው ይገባል። አላህ አክብሯቸዋል፣ ልናከብራቸው ይገባል። ሁሉንም በጥሩ እንጂ በመጥፎ ከማንሳት ልንታቀብ ይገባል። ረዲየላሁ ተዓላ ዐንሁም አጅመዒን። هذا والله تعالى أعلم። ለዛሬ በዚህ እናበቃና ሳምንት በአላህ ፈቃድ ሙዓዊያ ኢብን አቢ ሱፊያንን ውዱን ሰሐቢ በተመለከተ የተነገረላቸው ትሩፋት አለ ወይ? ቁርአን ላይ ስለ ሙዓዊያ ትሩፋት እንደዚሁ ሐዲስ ላይ የምናገኘው ነገር አለ ወይ? ሌሎች ሰሐቦችና ታቢዒዮችስ በሙዓዊያ ዙሪያ ምን ብለዋል የሚለውን የምናይበት ደርስ ይኖረናል። ምክንያቱም አብዱላህ አልሐረሪ የሙዓዊያን ትሩፋትና ደረጃ የሚጠቅስ አንድም ሰሒህ ሐዲስ የለም ብሎ ተናግሯል። ሐቂቃው ይህ ነው ወይስ ሙዓዊያ ደረጃቸውን ትሩፋታቸውን የሚገልጽ ደሊሎች ማስረጃዎች አሉ? ይሄ ሳምንት የምናየው ትምህርት ይሆናል። አላሁ ተዓላ አለም። ሰለላሁ ዐለይሂ ወሰለም ባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።
للفقراء المهاجرين الذين أخرجوا